ለልማት ቆርጦ የተነሳው ህዝባችን የሚሳነው ነገር የለም።
ህዳሴን ከጀመርን ጀምሮ ከዲያስፖራ፣ ከባለ ሀብት፣ ከመምህር፣ ከሰራተኛ፣ ከምናምን፣ ከሁሉ፣ ከአርሶ አደር የሰበሰብነው maximum 12 ቢሊዮን ብር ነው የሚሆነው። እዛ ያፈሰስነው ግን አሁን 100 ቢሊዮን ገደማ ደርሷል። ኢምንት ናት ማለት ነው 10%።
በወንዞቻችን የመጠቀም መብታችን እስከ ቅርብ ጊዜ ድረስ በእጅጉ ተገድቦ ቆይቷል። ይሁንና እድሜ ለታታሪው ህዝባችን ያን ዘመን በአስተማማኝ አኳኋን ተሻግረን ታላቁን የልማት ህልማችንን በሚሌኒየም ግድባችን አማካይነት እውን የምናደርግበት አዲስ ዘመን ተበስሯል።
ህዳሴ ተሸጠ ተባለ። አለመሸጡን disprove ለማድረግ ውሃ ያዝኩ።
ይህ የሁለት ሰዎች ንግግር ብቻ አይደለም። ሁለት ለአገራቸውና ለሕዝባቸው የተለያየ ትርጓሜ ያላቸው ሰዎች ቃል ነው። ዕድሜ ለታታሪው ሕዝባችን ከሚለው ንግግር ውስጥ በሚመሩት ሕዝብ ላይ ያለን አመኔታ ቁልጭ አድርጎ ይናገራል። እኔ ውሃ ያዝኩ ከሚለው ቃል ውስጥ ውሃውን የያዙት በጉንጮ ነው ወይስ በኪሶ የሚልን ፈገግታ የሚያጭር ጥያቄ ያስነሳል። ለልማት ቆርጦ የተነሳው ሕዝባችን የሚሳነው ነገር የለም ከሚለው ጨዋ ንግግር ቀጥሎ ይሄ ሕዝብ ያዋጣው ኢምንት ነው የሚለው ዋልጌ ቃል አፍ ሲከፈት ጭንቅላት ይታያል የሚለውን አባባል የሚያስታውስ ነው። አንድ ታታሪ ሕዝብ ደግሞም ለልማት ቆርጦ የተነሳ ትውልድ የገነባው የህዳሴ ግድብ ቢያንስ ግንባታው መጠናቀቁ ተገልጿል። ላለፉት 7 ዓመታት አንድም የውጭና የግል ሚዲያ ድርሽ እንዳይልበት ተደርጎ የቆየው 35 በመቶውን ለመጨረስ 7 ዓመትና ከዚያ በላይ ያስፈለገው ግድብ ተጠናቋል ተብሏል። ያ በነስመኘው በቀለ ዘመን በዓመት ከ240 በላይ ሚዲያዎች ሄደው የሚዘግቡለት ግድብ ለምን ከሚዲያ ተከልሎ ከረመ የሚለውን የመለሰ ደፋር የለም። እንዲያም ሆኖ ከዋና ስራ አስኪያጁ ስመኘው በቀለ ጀምሮ በርካቶች እንዲገደሉ የተደረገበት ግድብ አሁን አልቋል ተብሏል። ግንባታው ሲያልቅ የድል አጥቢያ አርበኞች ብቅ ብቅ ማለት ጀምረዋል። በዚህ የድል አጥቢያ አርበኛነት ላይ ከተሰለፉት ሰዎች መካከል የተረት አባት ዳንኤል ክብረትም ተከስተዋል። የትግራይ ሰው የሰራው ሁሉ ትዝ እንዳይለን፣ በመንገድም ስናልፍ እንዳናየው ማውደም አለብን ሲል የነበረው የዳንኤል ክብረት አንደበት የአድዋው ልጅ መለስ ዜናዊ ባቆመው ግድብ አጠገብ ተቀምጦ ከአብይ አህመድ ጋር ተረት የሚያወሩበት ምስል ተሰራጭቷል።
እሱን የሚያስታውሱን ማስታወሻዎች በሙሉ እንዳይኖሩ መደረግ አለበት። ያቆማቸው ሐውልቶች፣ የሰየማቸው ስያሜዎች፣ እሱ የጠራቸው ምን ያላቸው እሱን የሚያስታውሱ ስናየው ትዝ እንዳይለን ማለት ነው። ጭራሽ ምንም ነገር መቀመጥ የለበትም። ምንም እሱ መንገድ ስንሄድ አይተነው ብለን ትዝ እንዳይለን ማድረግ አለብን።
ይህ የዘር ማጥፋት ቅስቀሳ የአሜሪካ መንግስት መግለጫ እንዲያወጣ ጭምር እንዳስገደደው አይዘነጋም። ዳንኤል ክብረት ለአንድ የኦህዴድ ስልጣን ብለው ይውደም ያሉትን ራሱን የትግራይን ህዝብ ብቻ ሳይሆን ከዚህ ህዝብ መሃል የወጡ ሰዎች የሰሩትን ሁሉ እናጥፋ ብለው መናገራቸውን የዘር ማጥፋት ጥሪ ነውና አስተባብል ብሎ የ State Department ላወጣው መግለጫ እስከ ዛሬ ድረስ ቢያንስ ላመል ያህል እንኳን እኔ እኮ ጁንታውን ማለቴ ነው ብለው አያውቁም። ምንም እንኳን አንድን ቡድን በፖለቲካ አስተሳሰቡ ምክንያት እንዲጠፋ መወሰን genocide ነው ተብሎ በዓለም ሕግ የተደነገገ ቢሆንም የቤተ መንግስቱ ሰዎች ፋርማሲስቱ የሚሏቸው የአብይ አህመድ የተረት አለቃ ዳንኤል ክብረት ለአመል ያህል እንኳን እኔ የትግራይን ህዝብ አላልኩም ብለው አልተናገሩም። ህዝቡን ብቻ ሳይሆን የሰሩትንም እናጥፋው፣ የሰየማቸውንም ስያሜዎች ሁሉ እናውድም የሚለውን ቅስቀሳ ካሰሙ ከዓመታት በኋላ ግን ወላጅ አባቱ መለስ ዜናዊ ህዳሴ ግድብ ብለው በሰየሙትና በአባይ ወንዝ ላይ ባስቀመጡት የአፍሪካ ግዙፍ ስራ አጠገብ እምባ እየተናነቃቸው ከሚያወድሷቸው አብይ ጋር የድል አጥቢያ አርበኛነቱን ሲያዋድዱት እየታዩ ነው። 65% ተሰርቶ ያለቀን ግድብ 35 በመቶን ለመጨረስ ከ7 ዓመት በላይ ለምን ፈጃችሁ? 1300 ሜጋዋት ለምን ቀነሳችሁ? ስመኘው በቀለን ለምን ገደላችሁ? ግድቡን ለምን ከ40 ቢሊዮን ሜትር ኪዩቢክ በላይ ውሃ እንዳይዝ አደረጋችሁ? አሁን በትክክል ስንት ሜጋዋት ኃይል ያመነጫል? ለግብፅ ብላችሁ አንይዝም ያላችሁት ውሃና አንተክልም ያላችሁት ተርባይን ስንት ነው? ለምንስ ከሚዲያ ሸሽጋችሁት ከረማችሁ? የሚሉት ጥያቄዎች ግን ዳንኤልንና አለቆቻቸውን እያንጋጉ ወደ ፍርድ ቤት የሚወስዱ የወንጀል ጭብጦች ናቸውና ጊዜያቸውን ይጠብቃሉ። የዚህ ጥንቅር ትኩረት በአንድ ፎቶና ተያያዥ ታሪኮች ላይ ያተኩራል። የህዳሴ ግድብ ግንባታ ተጠናቀቀ ሲባል ድሉን ሊናጠቅ የሚዳዳው የአብይ አህመድና የዳንኤል ክብረት ስብስብ ነገሩን እንደተመኘው ከመለስ ዜናዊና ከስመኘው በቀለ ላይ ማውረድ አልቻለም። በብዙ የፕሮፓጋንዳ ልፋትም የተሳካለት እንዳልሆነ ስለሚያውቅ የቀዳማዊ ኃይለሥላሴን ስም ጨምሮ የነመለስን ሚና ያሳንሳል።
እንመልስልኛለን ብሎ ንጉሱም እኮ አስበው ነበር በሚል የሚዲያ ጩኸት ላይ ነው። ንጉሱ የሆነ የግንባታ ዲዛይን ይዘው ከፈረንጆች ጋር የተነሱትንና ይህንን በምስሉ ላይ የሚታየውን ፎቶም እንዲሰራጭ እያደረገ ነው። የዚህን ፎቶ ምንጩን እንመረምረዋለን። በእርግጥ ህዳሴ ግድብና ቀዳማዊ ኃይለ ሥላሴ ያላቸው ተዛምዶ ምንድን ነው የሚለውን ከጥቂት ቀናት በፊት በሰራነው ዘገባ በጥቂቱ መመልከታችን አይዘነጋም። አሜሪካ ከሶቪየት ህብረት ጋር ገብታበት በነበረው የቀዝቃዛው ጦርነት የጂኦፖለቲካ ፉክክር ምክንያት በንጉሱ ዘመን በአባይ ወንዝ ላይ ጥናት አጥንታ እንደነበር፣ ሶቪየት ህብረት ሶሻሊስት ነኝ ስትል ለነበረችው ግብፅ የአስዋንን ግድብ መስራቷን ተከትሎ አሜሪካም በአባይ ወንዝ ላይ ግድብ እንዲሰራ ወደ ጥናት ገብታ በዋናው ወንዝ ላይ አራት ግድቦች መስራት እንደሚቻል ማረጋገጧን፣ በዚህም መሰረት 1350 ሜጋዋት የሚያመነጭ ካራዶቢ የተባለ ግድብ፣ 1200 ሜጋዋት ኃይል ያቀርባል የተባለ ማቢል፣ 1600 ሜጋዋት እና 1400 ሜጋዋት ያመነጫሉ የተባሉ የሜንዳያና የቦርደር ግድብ የሚል ስያሜ ተሰጥቷቸው እንደነበር፣ ሆኖም አሜሪካኖቹ ገንዘብ አቅርበው ሊያሰሩት ስላልቻሉ ሳይፈጸም እንደቀረ፣ እነዚህን የአሜሪካንን ጥናት መነሻ ያደረገ ጥናትና ዲዛይን እንዲሰራም መለስ ዜናዊ በኢትዮጵያ ሚሊኒየም ዋዜማ ማዘዛቸውን፣ ከዚያም Project X በሚል የሚስጥር ስም ተይዞ አሜሪካኖች 1400 ሜጋዋት ያመነጫል ብለው ያጠኑትና የቦርደር dam የሚል ስያሜ የሰጡት ግድብ የሚያመነጨው አቅም ከ6000 ሜጋዋት በላይ እንዲያመነጭ ተደርጎ ስሙን ህዳሴ ግድብ ተብሎም እንዲሰራ መወሰኑን ከዚህ ቀደም በሰራናቸው ልዩ ልዩ ዝግጅቶቻችን መመልከታችን አይዘነጋም። ጥያቄው ያ ንጉሱ የሚታዩበትና ብልጽግና ሰሞኑን የሚያሰራጨው ፎቶግራፍ ከየት የመጣ ነው የሚል ነው። የብልጽግና የሚዲያ ብርጌድ የህዳሴ ግድብ እኮ በንጉሱ ዘመን በነበረው 50 ብርም ላይ ተቀምጦ ነበር እስከ ማለትም ሲደርስ ታይቷል። የብሩንም ሆነ የንጉሱን ፎቶግራፍ ሁለት አውሮፓውያን ፕሮፌሰሮች በሚገባ አገላብጠው መርምረውታል። የመሬት ሳይንስ አጥኚውና የኤምሬትስ ፕሮፌሰሩ ጣሊያናዊው ፓኦሎ ቢሊ፣ በኢትዮጵያ ውስጥ ተመላልሰው ብዙ የጻፉና የጂኦግራፊ ተመራማሪው የገንት ዩኒቨርሲቲው ፕሮፌሰር ጃን ኔሰን "Ethiopia's Nile Dam was Meles endeavor, not Haile Selassie's" በሚል ርዕስ ከ3 ዓመታት በፊት በሚገባ ተንትነውታል። ይህንን ጠቃሚ እውቀት ወደ አማርኛ ስንመልሰው የጊዜ አቆጣጠሩን በዚያው በፈረንጆቹ እንደሆነ አድርገነዋል። ጉዳዩን ስትከታተሉ ጥልቅ መረጃዎችን ታገኛላችሁ። ወደዚያው እናምራ። የፕሮፌሰሮቹ ጽሑፍ እንዲህ ሲል ይጀምራል። ከቅርብ ጊዜ ወዲህ ህዳሴ ግድብን ፖለቲካዊ ማድረግ የተለመደ ሆኗል። የኢትዮጵያ መንግስት ባለስልጣናት ስለ ህዳሴ ግድብ ሲያወሩ መለስን እያሳነሱ ኃይለ ስላሴን እያወደሱ ሲናገሩም ሲጽፉም ተስተውለዋል። የግድቡን ዘፍጥረት እንደገና ለመጻፍ የሚደረገው ሙከራ 27 ዓመታቱ ጨለማ ነው ከሚለውና የቀደመውን ከሚያወግዘው ፖለቲካዊ ውሳኔ የሚነሳ ነው። ይህ ግድቡን ኃይለ ሥላሴ ጀመሩት የሚለው ዘመቻ የተጀመረው ቆየት ብሎ ቢሆንም በ2012 አጋማሽ ሙሉቀን በቀለ የተባሉ አንድ በአባይ ጉዳይ ላይ አልፎ አልፎ ሲጽፉ የሚታዩ ሰው ይህንን በምስሉ ላይ የምታዩትን ፎቶግራፍ ለጥፈው አፄ ኃይለ ሥላሴ የአባይ ግድብ ፕሮጀክትን ሲጎበኙ በሚል ርዕስ ካሰራጩ በኋላ እንደ ምንጭነት እያገለገለ ነው። ይግረማችሁ ብለው ሳህለ ወርቅ ዘውዴም የካቲት 13 2014 ዓ.ም ይህንኑ ተጋርተውት በንጉሱ ራዕይ ተጀመረ፣ ድፍረት ተከተለ፣ አስቀጣዮች መጡ፣ ግድባችን ኃይል አመነጨ በማለት ይህ ግድብ በአፄ ኃይለ ሥላሴ እንደተጀመረ አድርገው በትዊተራቸው ጻፉ። ይህንን ተከትሎም አንዳንድ ዓለም አቀፍ መገናኛ ብዙሃን የግድቡ ግንባታ ሀሳብ አመንጪ አፄ ኃይለ ሥላሴ እንደሆኑ አድርገው መዘገብ ጀመሩ። እዚህ ጋር ታይም መጽሔት "Ethiopia aims to lift itself out of poverty by damming the Blue Nile" በሚል ርዕስ ያሰራጨው ዘገባ ይጠቀሳል። እኛ ግን በታሪካዊ መረጃዎች ላይ ተመስርተን ግድቡን የጀመሩት በእርግጥ ኃይለ ሥላሴ ናቸውን የሚለውን ጥያቄ ለመመለስ እንሞክራለን። ህዳሴ ግድብ ጅማሮው ማስረጃ ተደርጎ የሚቀርበውን ይህንን በምስሉ ላይ የሚታየውን ፎቶግራፍ የት መጣነቱንም እንመረምራለን እያለ የሚቀጥለው የፕሮፌሰሮቹ ጽሑፍ ወደ ሰነድ ማስረጃዎቹ ይገባል።
በ1995 አንድ ቃለ መጠይቅ ላይ ሲናገሩ እንደሰማሁት የአባይ ጉዳይ በጣም እንደሚቆጨውት ሲናገሩ ነበርና አሁን ይህ ነገር መጀመሩ እንደ ቁጭቶን ያስታግስልዎታል፣ ይቀንሰዋል ወይ የሚል ነገር አንስቷል።
አዎ፣ የአባይ ልጅ ውሃ ጠማው ሲባል የቆየ ተረት ነው እና የአባይ ልጅ ውሃ ሲጠማው ያው እንደሚቆጨው ሁሉም የሚገምተው ነገር ነው። ሁሉም ኢትዮጵያዊ የሚቆጨው ነገር ነው የነበረው።
እንግሊዝ በ1920ዎቹ በጣና ሐይቅ ላይ ጫራ ጫራ የሚባል ግድብ ለመገንባት አቀደች። እቅዱ የመጣው የአባይ ወንዝን ፍሰት በተመለከተ ስምምነት ከተፈረመ በኋላ ነው። ምክንያቱም እንግሊዞች ያኔ የግብፅ ቅኝ ገዢ ነበሩ። ግብፅን ወክለው ከኢትዮጵያ ጋር የፈረሙትን ስምምነት ገቢራዊ ለማድረግ ነው ያንን ማቀዳቸው። እቅዱ የአባይ ወንዝን ፍሰት መደበኛ ለማድረግና በሱዳንና በግብፅ ያላቸውን የመስኖ እርሻ ለማሳካት ያለመ ነበር። ይህ ግድብ 4.3 ቢሊዮን ኪዩቢክ ሜትር ውሃ ማጠራቀም የሚችል ሆኖ ዲዛይን የተደረገና ሲፈለግ የሚለቀቅ ነው። በአጭር አገላለጽ ግድቡ ኢትዮጵያን የታችኛው ተፋሰስ ሀገራት የውሃ ማጠራቀሚያ ጋን የሚያደርግ ዲዛይን ነው። በወቅቱ ይህ በዲፕሎማሲው መድረክ አወዛጋቢ ሆኖ ነበር። በጉዳዩ ላይ ከኢትዮጵያና እንግሊዝ በተጨማሪ ጣሊያንም ነበረችበት። በጊዜው የሚገነባው ግድብ ሊይዘው የሚገባን ውሃ አስመልክቶ ግብጾች ከእንግሊዝ ጋር አለመግባባት ውስጥ ነበሩ። የግድቡ ግንባታ ጥናት 2 ዓመታትን ወስዷል። ግራብሃምና ብላክ የተባሉ ባለሙያዎች ያጠኑት ሲሆን በ1925 ታትሟል። ጥናቱ የግድቡ ግንባታ ፈተና የሚመነጨው ከቴክኒካዊ ነገሮች ብቻ ሳይሆን ከፖለቲካዊም ነው ብሎ አስቀምጧል። የግድቡ ግንባታ የሚያጋጥሙትን ችግሮች የሚተነትነው ይህ ጥናት በዚህ በፎቶግራፉ ላይ የምትመለከቱት ነው። የሆነው ሆኖ ግድቡ ሳይገነባ ቀረ። ይሁን እንጂ ጣሊያን ኢትዮጵያን ወሮ በያዘበት ወቅት ጥናቱ ለሌላ ትልቅ ግድብ ግንባታ መነሻነት ያገለግል ዘንድ ሆነ። ጊዜውም በ1935 ነው። በዚህም Compagnia Nazionale Imprese Elettriche የሚባል የ hydro power እቅድ ተነደፈ። የአየር ላይ ፎቶግራፎችና ዋና ዋናዎቹ የአባይ ወንዝ ገባሮች ተሰነዱ። ይሁን እንጂ እቅዱ ብዙም ሳይራመድ በ1941 ጣሊያን ተሸንፎ ከኢትዮጵያ ወጣ። በ1950ዎቹ ግን ሌላ ታሪክ ሆነ። እንግሊዝ ከጊዜ ወደ ጊዜ ከግብፃውያን ጋር ሆድ እየተባባሰች መጣች። በመሆኑም በአባይ ወንዝ ጉዳይ ገደብ ለማበጀት ፊቷን ወደ ኢትዮጵያ አዞረች። ግብፅ የስዊዝ ቦይን የራሷ ንብረት አድርጋ ከእንግሊዝ ከነጠቀች በኋላ የለንደኑ መንግስት የአባይ ወንዝን እንደ ጦር መሳሪያ ተጠቅሞ በገማል አብደል ናስር መንግስት ላይ ለማሴር ወሰነ። ነገሩ በዚህ ሁኔታ ላይ ያለ አሜሪካ ወደ ኢትዮጵያ ጉዳዮች ገባች። United States Bureau of Reclamation የሚባለውና በእንግሊዝኛ ምህጻሩ USBR በሚል የሚታወቀው ተቋም የአባይ ወንዝ ላይ ጥናት አድርጋለሁ ብሎ መጣ። የቢሮው ሚና የአባይ ወንዝ ጂኦፖለቲካዊ ሁኔታን መለየት፣ የልማት ድጋፍና የቴክኒክ አስተዋጽኦን ማድረግ ነበር። ይህ ለኃይለ ሥላሴ ላም ወለደች የሚያስብል ድጋፍ ነበር። ቢሮው ጥልቀት ያላቸውን ጥናቶች አጥንቶ ለግርማዊነታቸው አቅርቧል። በአባይ ወንዝ ላይ አንድ ትልቅ የውሃ ማመንጫ መስራት የሚቻልበትንና 111 ልዩ ልዩ የኃይል ማመንጫዎች ሊገነቡ የሚችሉባቸውን ቦታዎች በጥናቱ ጠቁሟል። ከነዚህ ውስጥ 25ቱ በራሱ በአባይ ወንዝ ላይ የሚሰሩ ሲሆኑ ሌሎቹ ደግሞ በገባሮቹ ላይ ነው። ከኢትዮጵያ ወደ ሱዳን ለመውጣት 20 ኪሎ ሜትር በሚቀረው ማንኩሽ ወይም ጉባ ላይ እንዲገነባ ምክረ ሀሳብ የቀረበበት ቦታ ከ25ቱ ውስጥ አንዱ ነበር። አብዛኞቹ በጥናቱ የተጠቆሙት ቦታዎች ከልብ የተያዙ አልነበሩም። ሌላው ቀርቶ በዋናው የአባይ ሸለቆ ውስጥ የኃይል ማመንጫ ሊሰራ እንደሚችል በጥናቱ የተመለከተውን ጥቆማ እንደ ቁም ነገር የወሰደው አልነበረም። ሌሎች አንዳንድ የጥናቱ ጥቆማዎች ተግባራዊ መደረግ ጀምረው በአሁኑ ወቅት ግንባታዎች እየተደረገባቸው ነው። ግን በዋናው የአባይ ወንዝ ላይ ሊሰራ ስለሚችል ግድብ ያሰበም የሞከረም አልነበረም። የአሜሪካው መንግስታዊ ቢሮ ትኩረት ሰጥቶ የሰራው በፊንጫ፣ መገጭና ረብ ግድቦችን ስለመስራት ነበር። እንዲያም ሆኖ ፊንጫን ጨምሮ ለእያንዳንዳቸው ዝርዝር እቅድ አልወጣም ነበር። ይህም ጥናቶችን ከማጥናት በዘለለ አንዳች የሆነ ግድብ ሊሰራልኝ ይችላል ብለው ሲጠብቁ የነበሩትን ንጉሱን አሳዝኗል። ፕሮፌሰሮቹ ቀጥለዋል። አሁን ይህንን ዝነኛ ፎቶግራፍን መርምረው። ፕሬዚዳንት ሳህለወርቅ በንጉሱ እንደተጀመረ ሲጽፉ ከግምት ያስገቡትን፣ ጠቅላይ ሚኒስትር አብይ ንጉሱ ከግድቡ ጋር ተገናኝተው እንዲነሱ ያደረጉበትን፣ በንጉሱ 50 ብር ላይ አለ ተብሎ የሚነገርለትን ይህንን የህዳሴ ግድብን ዲዛይን የሚመስልና አፄ ኃይለሥላሴ ከሌሎች ሰዎች ጋር ሆነው ይዘውት የሚታዩትን ንድፍ እንፈልገው። በእርግጥ ይህ ፎቶግራፍ በአባይ ወንዝ ላይ ግድብ ለመስራት ታስቦ የተነደፈ ዲዛይን ነበርን ስንልም እንጠይቅ። ፎቶግራፉን በጥርጣሬ እንድናየው የሚያደርጉን ሶስት ምክንያቶች አሉ። አንድም ፎቶ ላይ ንጉሱ ከያዙት ንድፍ በተጨማሪ ግንባታው የተጠናቀቀ ግድብ ይታያል። ሁለትም ፎቶግራፉ የአባይ ወንዝን አይመስልም። ሶስትም የአሜሪካው ተቋም በኢትዮጵያ ጥናት ባደረገበት ወቅት ካነሳቸውና በ archive ከተቀመጡት በርካታ ፎቶዎች ውስጥ አንዱም ቦታ ላይ ንጉሱ የሉም። ፎቶ ላይ መረዳት የምንችለው በርካታ እሳተ ገሞራዎችና አለታማ ተፈጥሮች ባሉትና ውሃም በብዛት በያዘው የኢትዮጵያ ስምጥ ሸለቆ አካባቢ የተነሳ መሆኑን ነው። እንዲህ ያለ ሁኔታ በህዳሴ ግድብ የግንባታ ቦታዎች ላይ በፍጹም የለም። ንጉሱና ሌሎች ሰዎች ይዘውት በሚታየውና ከህዳሴ ግድብ ዲዛይን ጋር በሚመሳሰለው ፎቶግራፍ ላይ የሚታየው የግራር ዛፍም በአሁኑ የህዳሴ ግድብ ግንባታም ላይ ሆነ በሌሎች የወንዙ አቅጣጫዎች ላይ የለም። ይህ ዛፍ በስምጥ ሸለቆ አካባቢ የሚታወቅ እንጂ በአባይ ወንዝ ውስጥ የሚከሰት ሆኖ አያውቅም። ከዚያ ይልቅ የህዳሴ ግድብ የግንባታ ቦታ በአንጻራዊነት ለምለምና አለታማ ነው። ፎቶውም የተነሳው ከአንድ ተራራማ ቦታ ላይ ወደ ታች ነው። በአጠቃላይ ይህንን ፎቶ ስንመረምር የምናገኘው የአባይ ወንዝን ሳይሆን በ1960ዎቹ በኢትዮጵያ ከተገነቡት የኃይል ማመንጫዎች በአንዱ ነው፣ ቆቃ ወይም አባ ሳሙኤል። ይህ በምስሉ ላይ የሚታየው ፎቶ የአባ ሳሙኤል ኃይል ማመንጫ ነው። በ1950ዎቹ በጣሊያን የተገነባም ነው። ይህ ጣሊያን ኢትዮጵያን በወረራ በያዘችበት ወቅት ለፈጸመችው በደልና ጥፋት በካሳ የተገኘ ገንዘብ የገነባው ነው። ከአዲስ አበባ 20 ኪሎ ሜትር ወጣ ብሎ አቃቂ አካባቢ የሚገኝ የኃይል ማመንጫ ነው። ከዚህ ከአባ ሳሙኤል ግራና ቀኝ የሚታየው ተዳፋታማ መሬት በርካታ የእርሻ መሬቶች ያሉት ነው። እነዚህንና ሌሎች መመርመሪያዎችን ወስደን ስንፈትሸው ይህ ንጉሱ የህዳሴ ግድብን ንድፍ የያዙበት የተባለው ፎቶ አባ ሳሙኤል እንዳልሆነም እናረጋግጣለን። ስለዚህ ይህንኑ ትተን ወደ ቆቃ እንሂድ። ሌሎች ዝርዝር መፈለጊያዎችን ይዘን ስንመረምር ይህ የአፄ ኃይለ ሥላሴ ፎቶ ከቆቃ ግድብ የተወሰደም እንደሆነ እናረጋግጣለን። ይህ ፎቶ የተወሰደው በንጉሱ የቆቃው ቤተ መንግስት ውጭ ሲሆን ግድቡ በአንድ HVA በተባለ የደች ኩባንያ ለስኳር እርሻ ተብሎ በግንቦት 1960 ተገንብቶ ሲጠናቀቅ የተቀረጸ ነው። ከአፄ ኃይለሥላሴ አናት በርቀት የሚታየው በአዲስ አበባ አቅራቢያ የሚገኘው የየረር ተራራ ነው። ይህንን ፎቶ ንጉሱ የተነሱት የቆቃ ግድብ ውሃ ከተሞላ በኋላ ነው። ከፎቶ ላይ የሚታየው ሌላው ጉዳይ ከቆቃው የንጉሱ ቤተ መንግስት ውጪ እንደገና እያደጉ ያሉ ቁጥቋጦዎች ሲሆኑ የግራር ዛፎችን በግድቡ አናት ላይ አሉ። በዚህ ፎቶግራፍ በላይኛው ቀኝ በኩል የሚታየው የቤተ መንግስቱ እጽዋት ነው። ስለዚህ ያ ዝነኛ ፎቶ፣ ያ ንጉሱ ይዘውት ታዩ የተባለው ንድፍ፣ ያ በአባይ ወንዝ ላይ ግድብ ሊሰሩ ያዘጋጁት የህዳሴ ግድብ ንድፍ ነው ተብሎ የሚነገርለት ይህ ምስል አፄ ኃይለሥላሴ በቆቃ ግድብ ፕሮጀክት ላይ በ1960ዎቹ የተነሱት ነው። በአሁኑ ወቅት በኢትዮጵያ ውስጥ ወጣ ያለ ጉዳይ እየተከሰተባቸው ካለ ጉዳዮች አንዱ የህዳሴ ግድብ ጉዳይ ነው የሚሉት ጸሐፊዎቹ ቀጥለዋል። የዚህን ግድብ የግንባታ ታሪክ ፖለቲካዊ አድርጎ ማቅረብና ግድቡን ከአፄ ኃይለሥላሴ ጋር ማገናኘት እየተለመደ መጥቷል። በእርግጥ ለዚህ ግድብ መለስ ብቻ ሳይሆን ተጋሩ ብዙ ገንዘብ አዋጥተዋል። ለግድቡ የተዋጣው ገንዘብ በነፍስ ወከፍ ከተሰላ የትግራይ ክልል ህዝብ ለግድቡ ያዋጣው ገንዘብ ከሌሎች ክልሎች ሁሉ ይበልጣል። አንድ ኢትዮጵያዊ ባለሙያ ይህንን ጉዳይ ሲገልጸው እንዲህ ይላል። ግድቡን ከመለስ አውጥቶ ከአፄ ኃይለሥላሴ ጋር የማስተሳሰሩ ስራ ታስቦበትና ሆን ተብሎ የሚደረግ ተግባር ነው። ይህ ደግሞ ተጋሩ በአገሪቱ ልማት ላይ ያበረከቱትን አስተዋጽኦ ከሰው ሕሊና ለመፋቅ የሚደረገው ጥረት አካል ነው። ይህ አሳዛኝ ቢሆንም እየሆነ ያለ ነገር ነው ይላል። ከዚህ ግድብ ጋር በተያያዘ ስለ ህዳሴው ግድብ ብዙ ጉዳዮች እየተነሱ ነው። ከነዚህ ውስጥ የግድቡ ፖለቲካዊና ፋይናንስ ነክ ሴራዎች፣ ዓለም ለግድቡ የሰጠው አተያይ፣ የግድቡ ግንባታ በላይኛውና በታችኛው ተፋሰስ ሀገራት ላይ የሚያሳድረው ከባቢያዊ ሁኔታ፣ ያልተስተካከለና ተገቢ ያልሆነ የገንዘብ አወጣጥ ወዘተ ይጠቀሳሉ። የአካባቢው ነዋሪዎችም ጉዳይ እንዲሁ። የግድቡ ግንባታ ተከትሎ አዳዲስ ሰፋሪዎች ወደ አካባቢው ሊመጡ ይችላሉ። በዋና ዋና የመንገዱ ዳርቻዎችም ላይ መኖር ሊጀምሩ ይችላሉ። ይህ ምናልባትም ነባሩን ማህበረሰብ ነባር እሴቱንና ህይወቱን ሊለውጠው ይችላል። በዚህ ዝግጅት ላይ እንዳስረዳነው አፄ ኃይለሥላሴም ሆኑ ለቅኝ ግዛት መጥተው የነበሩት ጣሊያኖች በአባይ ወንዝ ላይም ሆነ በሌሎች ተፋሰሶች ላይ አንድ ትልቅ ግድብ የመገንባት ጉጉት ነበራቸው። እንደውም በ1970ዎቹ በአዲስ አበባ በተካሄዱ ሰልፎች ወንዞች ይገደቡ ይዋሉ ለልማት የሚል መፈክር ያነገቡ ሰልፈኞች ጎዳና ላይ ወጥተው ነበር። በዚህ ፎቶ ላይ የሚታየው የቆቃ ግድብም የዚህ ምኞትና ጉጉት ውጤት ነው። እንዳም ሆኖ በአባይ ወንዝ ላይ ንጉሱ ግድብ የመገንባት እቅድና እንቅስቃሴ እንደነበራቸው የሚያሳይ አንድም ሰነድ አልተገኘም። አንድ ነገር ግን ለጥርጣሬ አይቀርብም። ይኸውም አቶ መለስ ዜናዊ መጋቢት 2011 በአባይ ወንዝ ላይ ትልቁን የኃይል ማመንጫ ግንባታ ማስጀመራቸው ነው። ይህም ለኢትዮጵያና ለአፍሪካ ቀንድ ኃይል የማቅረብ ግብ ያለው ግዙፍ እቅድ ነው። እናም ህዳሴ ግድብን ስናስብ መለስ እንጂ አፄ ኃይለሥላሴ ወደ አእምሯችን የማይመጡልን ለዚህ ነው። ይህንን ጥናታዊ መረጃ የጻፉት አውሮፓውያን ተመራማሪዎች እንጂ እንደ ዳንኤል ክብረት ያሉ የተረት ነጋሪዎች ወይም እንደ አብይ አህመድ ያሉ የድል ተሻሚዎች አለመሆናቸውን በማስታወስ ዝግጅታችንን በዚሁ እናጠናቅቃለን።